الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على خير الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ዛሬም ከሱረቱ ኑር ከ39ኛው አንቀጽ ላይ እንነሳለን ነው። ይህ 39ኛው አንቀጽ ላይ መነሻው የካፊር ኸይር ስራ። ብዙ ጊዜ ካፊሮች በተለያዩ ባዕድ አምልኮት የሚያመልኩ ሰዎች ኸይር ስራ ላይ ደግሞ ሲሯሯጡ እናያለን። ኸይር ስራ የምንለው የሚሰራለትን ሰው ስናየው የሚሰራ ወይም ለነሱ ኸይር ስራ መስሏቸው የሚለፉበት ነገር ምንድነው የሚሆነው አድራሻቸው? አላህ Subhanahu Wa Ta'ala በዚህ አያት ሁለት ምሳሌ ሰጠን። ሁለት ምሳሌ፣ ሁለት የኩፍር አይነቶችን አንስቶ መስሎልናል አላህ። ይሄ ምንድነው? ወለዚነ ከፈሩ፣ እነዚያ በአላህ የካዱ ወይ በአላህ ቢያምኑ እንኳን በነብዩ የካዱ ወይ በአላህም በነብዩም ያምናሉ ሙቶ መነሳት የለም ያሉ፣ ወይም በሙቶ መነሳትም ያምናሉ ነብያቶችን ሌሎችን አናውቅም ያሉ። የሚያከፍሩ ነገሮች እኮ በጣም ብዙ ናቸው። ለምሳሌ 10 ነገር ተነግሮህ በዚህ ማምናለሁ በዚህ ማምናለሁ ባስ በዘጠኙ አምነህ በአንዱ ከካድክ አለቀልህ። ለምሳሌ ሐጅ፣ እባክህ ሐጅ አይወጅም፣ ምን ጉብኝት ነው? እኔ አሜሪካንም እየሄድኩኝ ነው፣ የትም ሀገር እየሄድኩኝ ነው፣ ጉብኝት መጥቶ ለማየት ምን ችግር አለው ካልክ ትከፍራለህ። ሐጅማ ትልቅ ነው። ተየሙም አፈር ደግሞ ያጸዳል ትላለህ እንዴ ብሎ ከካደ ይከፍራል። መስሕ ዐለል ኹፈይን በጫማ ላይ ማበስ በሸሪዓ አለ እንዴ? እጠቡ የተባላችሁትን ትፈገፍጋላችሁ፣ በእጃችሁ ዝም ብላችሁ አብሳችሁ፣ ይሄም አይሆንም ካለ ይከፍራል። የሚያከፍሩ ነገሮች በጣም ብዙ ናቸው። ሰው መክፈርን እዚያው ማዶ እዚያ ቤተክርስቲያን አካባቢ መስቀሉ ላይ ነው የሚያደርገው። ከዚያ ወዲህ መክፈር የለም መስለዋል። መክፈር እኮ በጀበናም አለ። ጀበናው አካባቢ በጀበና ይዤሻለሁ ካለ፣ ለጀበና የሰጥቼሻለሁ ካለ ትከፍራለህ። ይሄንን የሚል ሰው ኩፍር ውስጥ አይገባም የሚል ራሱን እያታለለ ነው ያለው። ወለዚነ ከፈሩ እነዚያ በአላህ የካዱ አለ አዕማሉሁም ተግባሮቻቸው፣ ጾማቸው፣ ሰደቃቸው፣ ሶላት የሚሰግዱ ከሆነ ሶላታቸው፣ ዚክር እየዘከሩም ከሆነ ዚክራቸው፣ ቁርአን እየቀሩም ከሆነ ቁርአናቸው ከሰራብ እንደ ሰራብ ነው። ሰራብ በአማርኛ ብዙ አማርኛ የለውም። የሚብለጨለጭ ነገር ለማለት ነው የሚባል ማቀው። ያ የሚብለጨለጨው ምንድነው ነው የምንለው በርቀት ሲሄድ በረሃ ላይ ኦሮሞኛ ይመስለኛል። ኦሮሞ ካለ አቅም ያውቃል ይነግረኛል። ስሪብዶ ይባላል። ስሪብዶ ከኦሮሞኛ የተወሰደ ይመስለኛል። ከአርጊቲ ሼክ አካባቢ ነው የተወሰደ ይመስለኛል። እሱም ስሪብዶ ምንድን ነው? አንተ በረኸኛ ነህ። እዚያ ሰፈራችሁ በርቀት ወንዝ አካባቢ ወይ ሜዳ ላይ የሚታየው የሚብለጨለጨው ነገር ምን ይመስላል? የውሃ ምንጭ የሚይዝ
እዛ ስትደርሱ ምንም
ስትሄዳው ባዶ ነው። በቃ አፋር የሚሄድ ሰው ያንን ያውቃል። ወደዚህም እዚህማ ሞልቷል። እዚህም በረሃ ላይ በመንገድ ዳርና ዳር ላይ የሆነ ውሃ የተንጣለለ ውሃ የሚመስል የለም። አጠገቡ ስትሄድ ከምንም የለም። እንኳን ውሃ የበለጠ እንዲያውም ያላስታወስከውን ውሃ አስታውሶህ እንዲያውም ውሃ ጥም የሚለቅብህ ያ የሚብለጨለጨው ነገር ቢቂዓ ይለዋል ቁርአን፣ ሰራብ ይለዋል። ሰራቡ ደግሞ ቢቂዓቲን ሜዳ ላይ የሆነ ያው የሚፈጠረውን እዚያ ስለሆነ ማለት ነው። የሕሰቡሁ ዘምአኑ የጠማው ሰውዬ ይመስለዋል፣ ማአ ውሃ ይመስለዋል። እና እንደው መቼው እንደው እዚያ ሐጀ ውሃውን አፍሸው እያለ እየተንገበገበ ይሄዳል። ሐታ ኢዛ ጃአሁ ለም የጅድሁ ሸይአ አጠገቡ ሲደርስ ምንም አያገኝም፣ ውሃ የለ ምን የለ።
እንደዚህ ነው የነሱ ስራ፣ እንዲህ ነው። እጸድቃለሁ ብሎ በዝናቡ በፀሐዩ በምኑ በጠራራ ፀሐይ በረሃ ላይ ምንም ያ አላህ ያን ሁሉ ለፍቶ ቆሞ አድሮ በጫማ ሄዶ በጫማ እንትን ማነው በእግሩ የሚሄድ እኮ አለ። ጫማ ሰው እያደረገ በእግሩ የሚሄድ እኮ አለ ኢባዳ መስሎ። እውነት ይሁን አይሁን አላቅም እንጂ አላገባምም ብሎ እድሜ ልኩን የሚኖራል አሉ ሳያገቡ። ይሄ ሁሉ መስዋዕትነት ተከፍሎ ከሰራብን ቢቂዓትን የሕሰቡሁ ظምአኑ ማአ። እኔ ያ ከእስላም ውጭ ያለው በቃ እስላምን አልቀበልም ያለው አይደለም፣ ነብዩን አልቀበልም ያለው ሰው አይደለም። እሱማ መቼስ ምን ይደረግ አልሰማ አለ። ኧረ ሙስሊም ነኝ ብሎ ሱቢ ተነስቶ ጀናባ ታጥቦ እየሰገደ ከዚያ ቀጥሎ ቁርአንን ከቁርአን የሚበልጥ ብሎ የሚያምን ከቁርአን የሚበልጥ እንትን አለ ዚክር አለ ብሎ የሚያምን አንዳንዱ ወልይ እኮ እግሩ ከነብዮች አናት ላይ ነው ያለው ብሎ የሚያስብ ኒሃየቱል አንቢያ ቢዳየቱል አውሊያ የሚል ነቢያቶች አድገው አድገው የደረሱበት ደረጃ የወልዮቹ መነሻ ነው። ይቺ ምን አላት በወልይ አይነት ስትታይ ይቺ ነቢያቶች የደረሱባት ተራ ነገር ናት ብሎ የሚጃጃል ማዕት አለ። ይሄ ነው የሚያሳዝንህ። ይሄ እኮ የሚያዝንለትም የለም የሚያክምለትም የለው። አልታመመማ። በእነሱ እምነት በሰው እምነት ታሟል ተብሎ የማይባል ዳዒም የለውም። ያኛው እኮ ከዕለታት አንድ ቀን የሚያስተምረውም ሰው ያገኛል፣ ይሰማልም። እንዲሁ እነዚህ እስላሞች ምን ይሉ ይሆን ብሎ ሲያዳምጥ ኧረ ይሄማ ትክክለኛው የተቀደሰው ሃይማኖት ነው ብሎ ይገባል። ይሄኛው እኮ የለም። አንድ ሼህ ልጆት ፎቀረ እንትን ልጆት ከፈረ አሏቸው አሉ። ከፈረ አልሐምዱሊላህ አሉ። ለምን ልጁ ሰው ሲከፍር አልሐምዱሊላህ ይላል? የባሳለና ነው። የባሳለ ከዚህ የበለጠ ምን አለ? የባሰ ምንድን ነው የባሰው? ሲፈልግ
ሽርክ ነገር በሽረክ እስላም ነኝ እያለ ሽርክ መስራት መፎከር።
እንዳይመከር ሆኖ የከፈረ ፎቀረ። ይቺ ያውቃታል። ደረስነት ሄደ ሰው ሰምቷታል። ይቺ ከፈረ ስትሉኝ እኮ ፎቀረ ያላችሁ ይመስሎኝ ደንግጬ ነበረ። ከፈረ ስትሉኝ አረፍኩኝ አሉ። እንደ ኩፍር እኮ ነው። ከፈረ እኮ አላህን ካደ። ይሄማ ሁሉም ያስብለታል፣ ይጣጣራል። ሌላ ሰው ማያበላሽም፣ ራሱን ችሎ ነው። ከዚያ ደግሞ የሚመክረውን ሰው ከሰማም ይመለሳል። ፎቀረ ካልክ ግን ፉቅርና ከገባ ግን መካሪም የለውም። ወልይ እያለ ነው የሚያከብረው ሰው። ሰላትም ከሰገደ አርሽ እየሰገደ ነው የሚለው ካሳለፈ። ጾምም ከበላ ፈና ገብቶ ይለዋል። ፈና ገብቶ ነው ያውቀው ቀኑና ሌሊቱ ተመሳስሎበት ይላል። ፉቅራም ይባላል። ኧረ ስለ ፉቅራ ትርጉምስ አልሰራም። ይሄ ትልቅ dictionary ያስፈልገዋል። ፉቅራ በጣም ከባድ ነው። በጣም ከባድ ነው። የፉቅራ አንዱ ዘርፍ ነው ጥንቆላ። ፉቅራ የሚባል ይሄ ፉቅርነቱ ፈን ነው። በጣም ራሱን የቻለ ባህር ነው። አንዱ እንደ እብድ በመሆን ነው። على كل حال الذين كفروا፣ ይሄንን የቁርአን አያት በደንብ አዳምጡት። መቼም በሙስሊሙ ማህበረሰብ ውስጥም ያለ የተሳሳተ እንደሚኖር ሁሉ የከፈሩትም ቢሆን ወገኖች ያንተ ሰዎች ናቸው። እስቲ አሁን የእርዳታ ሰራተኛ ብሎ ሻንጣውን ተሸክሞ በረሃ ላይ ሲሄድ የምታየው ሚሽነሪ አያሳዝንህም? የሁሉ ልፋቱ ባዶ ሲቀር ታዲያ ይሄ ወደ አላህ ወደ ላኢላሃ ኢለላህ እንዲመጣ መጥራት ያንተና የኔ ኃላፊነት አይደለም? ጥሩ ስራ ነው የሰሩት፣ ትልቅ ስራ ነው ይሄ ስራ አይደል? ይሄ ስራ ግን የኩበት ላይ ውሃ ነው።
ወወጀደ ላህ ዐንደሁ፣ አላህን እዚያ ጋር ያገኘውና ፈወፋሁ ሒሳበሁ፣ ተገቢውን ምንዳ ይሰጠዋል። አላህ ምንድን ይሰጠዋል? ለማን ሰራኸው ነዋ። ለማን ብለህ ነበር? ለኢየሱስ ብለህ አይደል? ኢየሱስ ይስጥህ። ለኢየሱስ ብለህ ነው የሰራኸው ይሄንን፣ ለኢየሱስ ይስጥህ። ለገሌ ሸኽ ብለህ ነው የሰራኸው፣ የገሌ ሸኽ ይስጥህ። ወወጀደ ላህ ዐንደህ ፈወፋሁ ሒሳበህ። ልክ ስራውን ኧረ ይሄማ እኮ መሞት ብቻ ነው የሚቀረው ጀነት ሊገባ እየተባለለት በዱንያ ሲመሰከርለት ሲጨበጨብለት የነበረ ሲከፈት ፋይሉ ባዶ፣ ለአላህ አልተሰራማ። አላህ ደግሞ በጋራ የሚሰራ ስራ አልካፈልም ብሏል። أغنى الشركاء عن الشركاء، أغنى الشركاء عن الشرك، من عمل عملا أشرك فيه معي غيري تركته وشركه። የትኛውም ስራ ላይ ከኔ ጋር ሌላን አስቦ ያሻረከና የሰራልን እኔ ትቼለታለሁ፣ ለዚያ ላሻረከው ያ ይጥቀመው። لا يقبل الله إلا عملا خالصا له سبحانه፣ ለሱ ብቻ የሆነን ኸይር እንጂ አይቀበልም አላህ። ተረክቱሁ ወሽርከህ ወወጀደ ላህ ዐንደሁ፣ ካፊሩም ያገኘዋል። አዎ አላህ ጋር ይገናኛል ካፊሩ። ለምን እንዴት ነው ይገናኘው? ጀዛው ሊሰጠው። መን ያዕመል ሱአን ዩጅዘ ቢህ መን ያዕመል ሚስቃለ ዘረትን ሸረን የራ ወላሁ ሰሪዑ ልሒሳብ። ይሄ ሁሉ ሂሳብ በሙሉ 30 ዓመት 40 ዓመት የሰራውን ስራ ሁሉንም የተሳሳተ መሆኑን አውቆት አበጥሮ ነው። አረ ምን ይሄ ብቻ መስራት የነበረብህን ልትሰራው ያሰብከውን በሙሉ ሁሉንም ሂሳቡ በአንድ ሰከንድ። የአላህ ስብሓነሁ ወተዓላ ሂሳብ እንዲቀላል እንዳይመስልህ። ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን፣ ታረጉት የነበረው ትፈጽሙት የነበረውን ነገር ሁሉ በሙሉ ኮፒ ነበረን እኛ ጋር። ነስተንሲኽ እስቲንሳኽ ማለት ኮፒ ይመጣ ነበር ለማለት ነው። ما يلفظ من قول ما يلفظ من قول إلا لديه رقيب عتيد። በቀኝና በግራ ተጠባባቂ መዝጋቢዎች እያሉ እንጂ በፍጹም ዝም ብሎ መናገር ማውራት የለም። ووجد الله عنده حسابه وجد الله عنده فوفاه حسابه والله سريع الحساب ማለት ይሄ ነው። አው ወይም ነው ስራቸው፣ አው አዕማሉሁም ወይም ስራቸው ነው። ከዙሉማቲን እንደ ጨለማዎች፣ ጨለማ አይደለም፣ አንድ ጨለማ አይደለም፣ ብዙ ጨለማዎች። ፊ በሕሪ ሉጅይን ጥልቅ በሆነ ባህር ውስጥ እንዳሉ ጨለማዎች። እንግዲህ ባህር ራሱ ጨለማ ነው። ከባህሩ በላይ ደግሞ የግሻሁ መውጁን ማዕበል አለ። ማዕበሉ ሲጨመርበት የበለጠ ነው የሚጨፍነው። ጠይብ ባህር ውስጥ ስትገባ ይሄ ይጨፈናል አይደል? ጠይብ የግሻሁ መውጁን ሌላ ማዕበል ደግሞ ላዩ ላይ አለ። ሚን ፈውቂሂ መውጅ ከዚያ መውጅ ከዚህኛው ማዕበል ሌላ ደግሞ ከፍ ያለ ማዕበል አለ። ማዕበል ማለት የውሃው ስብስብ አንድ ላይ መነሳት ነው አይደል? ይሄ ይነሳል፣ ገና እዚህ ከፍ ብሎ ነው ያለው፣ ይሄ ታችኛው ነው። ከሱ በላይ ደግሞ ቀድሞ የተነሳ አለ። ማዕበል በማዕበል ላይ ነው ያለው። አንተ ባህር ውስጥ ነው ያለኸው። ظሉማ ሰሓቡን ሚን ፈውቂሂ ሰሓብ፣ ከዚያ በላይ ደግሞ ጭጋግ አለ፣ ዳመና አለ። አየህ እንዴት እንደሚጨልም ይሄ ሰፈር። ባህር ውስጥ ነው፣ ማዕበል አለ፣ ማዕበል አለ፣ ዳመና አለ። ظሉማቱን ባዕضሃ ፈውቀ ባዕድ፣ ጨለማዎች ናቸው። አንዱ በአንዱ ላይ የተነባበረ ጨለማ ነው። ኢዛ አኽረጀ የደሁ ለም የከድ የራሃ፣ እንኳን ሌላ ነገር ለማየት አይደለም እጁ ከሱ ጋር ያለችን እጅ እንኳን እንዲህ ካወጣ ማየት ሊያቅተው እስከሚቀርብ ድረስ ለም የከድ የራሃ ለማየት የማይቀርብ ድረስ ካደ የካዱ بمعنى قرب እኮ ነው። ለም የከድ የራሃ ማለት ለም የቅረብ የራሃ። ومن لم يجعل الله نورا فما له من نور። አላህ ለሱ ብርሃን ያላደረገለት ኢማን ያልሰጠው ሰው ምንም ቢያሸበርቅ ብርሃን የለውም ለሱ። ومن لم يجعل الله له نورا فما له من نور። أو كظلمات في بحر لجي، لجي هو العميق يغشاه موج أي لم يقارب رؤيتها من شدة الظلام، فهذا مثل قلب الكافر الجاهل البسيط المقلد الذي لا يعرف حال من يقوده ولا يدري أين يذهب، بل كما يقال في المثل للجاهل أين تذهب؟ قال معهم، قيل فإلى أين يذهبون؟ قال لا أدري። ይሄ ማለት ይህ አሁን የተሰጠው ምሳሌ ባህር ውስጥ ነህ፣ ማዕበል አለ፣ ማዕበል አለ፣ ዳመና አለ። ظሉማት بعضها فوق بعض። ይሄ ምን ማለት ነው? የካፊር ጃሂል የሆነ ካፊር ልቡ ይሄ ነው። የካፊር ልቦና ልክ በዚህ ነው የሚመሰለው። በምሳሌ አይነት ሲገልጹ አረቦቹ ምን ይላሉ? ለአንድ ለማያቅ ሰው አይነ ተዝሃቡ ቃለ ማዐሁም፣ የት ነው የምትሄደው? ከነሱ ጋራ። ፈኢላ አይነ የዝሃቡን፣ ወዴት ነው የሚሄዱት እነሱ? ቃለ ላ አድሪ፣ አላቅም ወዴት እንደሚሄዱ። የምሄደው ግን ከማን ጋር ነው? ከነሱ ጋር ነው። እነሱ የት ይሄዳሉ? አላቅም። ይሄ ማለት አሁንም በእምነቱ ምን እንደሚፈለግበት ሳያቅ ዝም ብሎ እነገሌ እነ ሸህ ገሌ እነ አቶ ገሌ አሉ ብሎ ተከትሎ የሚሄድ ምሳሌው ይሄ ነው። ወልካፊር ከዛሊክ ቀሳውስቶችና አስተማሪዎቻቸው ይሆናል ያሉትን ብቻ ሳይጠይቁ መጠየቅ መቅሰፍት ያመጣል በሚል ብቻ ያሉትን አሚን ብሎ ተከትሎ የሚሄድ ሰው ምሳሌው ይሄ ነው። ላቡድ አን ይፈክር፣ ዞር ብሎ ማየት አለበት። የቱ ነው የሚያዋጣው፣ ትክክለኛው የትኛው ነው ብሎ ቆም ብሎ ሂሳብ ማድረግ ያስፈልጋል። ظሉማት بعضها فوق بعض فهو يتقلب في خمسة من الظلم፣ አምስት ጨለማዎች ውስጥ ነው የሚገለባበጠው። ፈከላሙሁ ظልመ፣ ንግግሩ ጨለማ ነው። ወዓመሉሁ ظልመ፣ ተግባሩ ጨለማ ነው። ወመድኸሉሁ ظልመ፣ መግቢያው ጨለማ ነው። ወመኽረጁሁ ظልመ፣ መውጫው ጨለማ ነው። ወመሲሩሁ የውመ አልቂያመቲ ኢለ ظሉማቲ ኢለ ናር፣ የቂያማ ቀን መመለሻውም መሄጃው መጨረሻው ጨለማ ነው፣ እሳት ነው። ومن لم يجعل الله له نورا فما له من نور من لم يهده الله فهو هالك جاهل حائل بائر كافر من يضلل الله فلا هادي له እንዳለው አላህ የሚያቀናው ሰው ያላቀናው ሰው ያጠመመው ሰው የሚያቀና የለውም። وهذا في مقابلة ما قال في مثل المؤمنين يهدي الله لنوره من يشاء እንዳለው። ألم تر أن الله يسبح له من في السماوات والأرض والطير صافات كل قد علم صلاته وتسبيحه والله عليم بما يفعلون ولله ملك السماوات والأرض وإلى الله المصير። ألم تعلم አታውቅምን አለ። ألم تر ማለት ألم تعلم አታውቅም፣ ألم تبصر አይሆንም። ለምን? የሚታይ ነገር ስላላደለ። ሩእያ እዚህ ሩእያ ዒልሚያ ነው። ألم تعلم አታውቅምን أن الله አላህ يسبح له من في السماوات والأرض በሰማያትና በምድር ውስጥ ያሉ ሁሉ ለሱ የሚያጠሩት መሆኑን አታውቁም? والطير صافات በራሪዎችም ሰልፍ የሰሩ ሆነው ለሱ ተስቢህ እንደሚያደርጉ አታውቁም? أي في حال طيرانها تسبح ربها وتعبده بتسبيح ألهمها وأرشدها إليه وهو يعلم ما هي فاعلة. كل ሁሉም قد علم كل قد أرشده الله إلى قد علم صلاته وتسبيحه እያንዳንዱ ኸልቅ እንዴት እንደሚሰግድ እንዴት እንደሚጾም ወይም እንዴት እንደሚሰብሕ ተስቢሐሁና ሶላቱን እንዴት እንደሚሰግድ ወይም ተስቢሕ እንዴት እንደሚያደርግ ያውቃል። ወይም ሶላት እዚህ ላይ ዱዓ ማለት ነውና እንዴት አድርጎ ዱዓ እንደሚያደርግ ያውቃል ማለት ነው። አንተ ወፎችን አስተምር አልተባልክም። ወፎቹ ለራሳቸው አላህ ኢልሃም ሰጥቷቸዋል። ወላሁ ዓሊሙን ቢማ የፍዓሉን አላህ የሚሰሩትን ሁሉ ያውቃልና የነሱ። فهو الحاكم المتصرف الإله المعبود الذي لا تنبغي العبادة إلا له ولا معقب لحكمه وإلى الله المصير መመለሻችንም ወደሱ ነው። يوم القيامة فيحكم فيه بما يشاء. ولله ملك السماوات والأرض ለአላህ سبحانه وتعالى ሰማያትና ምድር ንግስና የሱ ነው። وإلى الله المصير መመለሻነቱም ወደሱ ነው። ألم تر أن الله يزجي አላህ ስብሓነሁ ወተዓላ የሚነዳ መሆኑን አላየህምን? አላወክም? يزجي سحابا ዳመናን የሚነዳ ዳመና ሲነዳ አይታችኋል። ነጁ አይታይም እንጂ ዳመና ሲሮጥ ሩጫ እንደው ثم يؤلف بينه ከዚያ ተበታትነው እንዲሮጡ ካደረጋቸው በኋላ ደግሞ የሆነ ቦታ ላይ ስብስብ ይሉና ጥቅርሻ ይመስላሉ፣ ይጠቁራሉ። ثم يجعله ركاما ከዚያ የተሰባሰበ ያደርገዋል፣ ድርብርብ ያደርገዋል ጥቁር እስከሚል ድረስ። فترى الودق يخرج من خلاله ከዚያ በኋላ ነጥብጣቤ ከመሃሉ ሲፈስ ታየዋለህ። ዝናብ يخرج من خلاله وينزل من السماء من جبال ከሰማይ ከጋራው ከሰማይ ውስጥ ካለ ጋራ ያወጣልሃል። وينزل من السماء وينزل من السماء من جبال فيها ከሰማይ ያወርዳል አላህ من جبال فيها እሷ ውስጥ ካሉ ጋራዎች من برد ያ ጋራው ከበረዶ የሆነ። قال بعض النحاة من الأولى لابتداء الغاية መነሻው من السماء ለማለት والثانية للتبعيد والثالثة لبيان الجنس. يا سلام من السماء من جبال من برد ሶስት ሚኖች አሉ እዚህ አንድ አያ ላይ። وينزل من السماء ከሰማይ ያወርዳል፣ ከሰማይ ነው መነሻው። من جبال ከጋራ እንትን ጋራን ያወርዳል። من برد የበረዶ አይነት የሆነ በረዶ ነው ወራ የሚወርደው ለማለት ነው። وهذا إنما يجوء على قول من ذهب من المفسرين إلى أن قوله من جبال فيها من برد معناه أن في السماء جبال برد ينزل الله منها البرد. وأما من جعل الجبال ها هنا كناية عن السحاب فإن من الثانية عند هذا لابتداء الغاية أيضا لكنها بدل من الأولى والله أعلم. ትንሽ አያቷ ከበድ ትላለች ተፍሲሯ፣ ያው የገባንን ያህል እንሞክርና እናልፋለን። ወዩነዚሉ ሚነ ሰማእ ከሰማይ ያወርዳል። አሁን መውረድ የሚጀምረው ከሰማይ ነው ማለት ነው። ወዩነዚሉ ሚነ ሰማእ ምን ያወርዳል? ሚን ጅባል ጋራን ያወርዳል። ሚን በረዲን ከበረዶ የሆነ ጋራን፣ ከበረዶ ጋራ በረዶን ያወርዳል ማለት ሰማይ ላይ የበረዶ ጋራ አለ። ከዚያ እየተሸረፈ እየተፈረፈረ የሚወርደው ነው በረዶ የምንለው እዚህ ለማለት ነው። ይሄ አንዱ ተፍሲር ነው። ወዩነዚሉ ሚነ ሰማኢ ሚን ጅባል ማለት ሚን ጅባል ጋራ ያለው ዳመናውን ነው ያሉ ሰዎች አሉ። ከዳመና ለማለት ነው። ሚነ ሰማ ከሰማይ፣ ሚን ጅባል ከዳመና፣ ሚን በረዲን በረዶ፣ ፈዩሲቡ ቢሂ በዚያ በበረዶ ያገኛል መን የሻኡ የፈለገውን፣ ወየስሪፉሁ ዐመን የሻእ ከፈለገው ሰው ደግሞ ይመልሳል። ዩሲቡ ማለት ይቀጣበታል ለማለት ወይም ፈዩሲቡ ቢሂ መን የሻኡ ማለት የፈለገውን ያገኛል ማለት ጥሩ ይሆንለታል ማለት ሙሲባ ቅጣት ሳይሆን። ወየስሪፉሁ ዐመን የሻ ከፈለገው ደግሞ ይመልሰዋል፣ አይሰጠውም፣ አያወርድለትም። የምነዑ ወየስሪፉሁ ዐመን የሻ የካዱ ሰና በርቂሂ የዝሀቡ ቢልአብሳር የብልጭታው ብርሃን አይንን ሊወስድ ይቀርባል። የካዱ ሰና በርቂሂ ዲያኡ በርቂሂ የብልጭታው ብርሃን አይን ሊያጠፋ የሚደርስ። የዝሀብ ማለት አይንን መውሰድ ማለት አይንን ማጥፋት ማለት ነው። አይ የካዱ ደውኡ በርቂሂ ሚን ሽደቲሂ የኽጠፉ ልአብሳር ኢዘ ተበዐትሁ ወተራአትሁ ዩቀልቡ ላሁ ሌይለ ወነሃር። አላህ ስብሓነሁ ወተዓላ ሌሊትና ቀንን ያቀያይራል። ኢነ ፊ ዛሊከ ለዕብረተን ሊኡሊል አብሳር። በእነዚህ ሁሉ ተግባሮች አእምሮ ላላቸው ሰዎች ሁሉ ትምህርት አለው። የዝሀቡ ቢልአብሳር የካዱ ሰና በርቂሂ የዝሀቡ ቢልአብሳር ለዕብረተን ሊኡሊል አብሳር። አብሳር አብሳር በሚለው በሁለቱም አያዎች አንድ ላይ ጨረሱ። ወላሁ አላህ ኸለቀ ኩለ ዳበትን ሚን ማእ ተንቀሳቃሽ ነገሮችን ሁሉ የፈጠረው አላህ ከውሃ ነው። أن المخلوقات على اختلاف أشكالها وألوانها وحركاتها وسكناتها من ماء واحد فمنهم من يمشي على بطنه ከዚህ ከተፈጠረው ኸልቅ መካከል በሆዱ የሚሳብ አለ። مثل ايش؟ እባብ። ومنهم من يمشي على رجلين በሁለት እግር የሚሄድ አለ። ሰውና ወፎችን ይመስል ወፎች አሉ በሁለት እግር የሚሄዱ አይደል? ومنهم من يمشي على أربع የዳልጋ ከብቶችን ይመስል ለሌሎቹ አውሬዎችም። ومنهم من يمشي على أربع يخلق الله ما يشاء አላህ የፈለገውን ይፈጥራል። ከዚህ ሌላም አለ እንዲህ አይነት? እስቲ በመሄጃ ከመሄጃ አንፃር ሌላስ አለ? በሁለት እግር የሚሄድ፣ በአራት እግር የሚሄድ፣ በሆዱ የሚሄድ፣
ብዙ እግር ያለው፣
ሌላስ
ብዙ እግር ያለው፣
ስድስት እግር ያለው አለ እንዴ?
ኧረ በብዛት ያለው አለ የሆነ።
የማይቆጠር እግር ያለው አለ። ምን ይመስል?
ትላትል ነገር
እነዚህ ትላትሎቹ እግራቸው ብዙ ነው። አንዱ ቢቆረጥ ይቆማሉ። የኽሉቁ ላሁ ማ የሻእ አላህ ስብሓነሁ ወተዓላ የፈለገውን ይፈጥራል። አይ ቢቁድረቲሂ ሊአነሁ ማ ሻአ ካን ወማ ለም የሻእ ለም የኩን ኢነ አላህ ዐላ ኩል ሸይእን ቀዲር። አላህ ሁሉን ነገር ማድረግ የሚችል ሀያል ጌታ ነው። ለቀድ አንዘልና አያት ሙበይናት አብራሪ አንቀጾችን አውርደናል። ወላሁ የህዲ መን የሻኡ ኢላ ሲራጢን ሙስተቂም። አላህ የፈለገውን ሰው ወደ ቀጥተኛው መስመር ይመራል። ወየቁሉነ አመና። እዚህ ላይ እናቆማለን ኢንሻአላህ። ባረከላሁ ፊኩም ጀዛኩሙላህ ኸይር። ወፈቀኒ አላህ ወኢያኩም ሊማ ዩሒቡሁ ወየርዳህ إنه نعم المولى ونعم المجيب። السلام عليكم ورحمة الله وبركاته።